ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ሚሚሾ ነኝ። ዛሬ መጥቻለሁ በሌላ ነገር። ዛሬ ደግሞ ማሳያችሁ ምንድን ነው፣ ቋንጣ ፍርፍር እንዴት እንደሚሰራ በእኔ ቤት ግብአቱን ላሳያችሁ መጥቻለሁ። እንግዲህ እንድትከታተሉኝ በትህትና ጠይቃለሁ። ወደ ስራው እንሄዳለን። አብረን እንቆይ። እዚህ ጋር ቀይ ሽንኩርት አለኝ። እዚህ ጋር ነጭ ሽንኩርት አለኝ ክትፍ አድርጌ። እዚህ ጋር ቅመሞች አሉኝ። ኮሮሪማ፣ እዚህ ጋር ኮሮሪማ አለኝ። ይሄ ደግሞ ከሙን ነው። እዚህ ጋር ትንሽ ቁንዶ በርበሬ አለች። ይሄ ደግሞ ሌላ የተደባለቀ ቅመም የተፈጨ ነው አብሮ። እዚህ ጋር እንደምታዩ ደግሞ ቋንጣ አለኝ። እዚህ ጋር ደግሞ fresh ቲማቲም ቆራርጫለሁ። Fresh ቲማቲም የተቆራረጠ ነው። እዚህ ጋር ጨው አለን እንደምታየው። እዚህ ጋር ደግሞ ዘይት አለን ማለት ነው። አሁን ወደ ስራው እንሄዳለን። ተከታተሉኝ። ሽንኩርታችንን እንጨምራለን። ነጭ ሽንኩርቱንም ልክ እንደ ሁል ጊዜው አብረን እናቁላለዋለን ማለት ነው። አሁን ዘይት እንጨምራለን። ዘይታችንን ያው እንደሚበቃ ጨመርኩበት። እናንተ በሚበቃችሁ ያህል ዘይት ስሩት።
ቅመማችንን አብረን፣ እኔ ከስር ነው ሁሌ የማደርገው፣ ቅመም አብሮ መብሰል አለበት። ከዛ ቲማቲም፣ ይሄ አብሮ ጥብስ ይላል አሁን። ከዛ በርበሬ ያለን እዚህ ጋር። እኔ በርበሬ ውስጥ ብዙ ቅመም ስለሌለው ነው ቅመም የምጨምረው ወጥ ላይ። እናንተ የተመጠነና ቆንጆ በርበሬ ቅመም ያለው ከሆነ አስፈላጊ አይደለም ቅመም ባታረጉም ወጥ ውስጥ። ከዛ ይሄ ትንሽ እንደተቁላላ በርበሬ ትጨምሩና፣ ልጨምር፣ እኔ ለራሴ ጨምርና ጥብስ አደርጋለሁ ማለት ነው። በርበሬያችንን ከጨመርን በኋላ ይህንን ጥብስ እናደርገዋለን ማለት ነው። አብሮ ይበስላል በርበሬው። ትንሽ በርበሬ ያንሰዋል። በርበሬ፣ ትንሽ በርበሬ።
ፍርፍር ስንሰራ ደግሞ ሽንኩርታችን በጣም መብዛት አለበት። እንደ family ው ብዛት ስታረጉት ማለት ነው። ለፍርፍር ሽንኩርት በጣም ያጣፍጠዋል። ቆንጆ ነው። ለፍርፍር important ኡ ሽንኩርትና ቅቤ ነው ለመናገር። ጨው እንጨምርበታለን። ጨው የሻይ ማንኪያ አንድ ጨምር፣ ተኩል ተኩል አንድ ነው ያ።
ትንሽዬ ውሃ። አሁን ቋንጣችንን ትንሽ ውሃ። ትንሽ ውሃ።
የገበታ ቅቤ ነው አሁን የጨመርኩት። በጣም ነው የሚጣፍጠው፣ ቆንጆ ነው። ወጣችንን ስንቀምስ ሁሌ ማማሰያውን ለቅለቅ ብናረገው አይከፋም። ወይ ደግሞ ትንሽዬ ወስደን ጠብ ነው እንጂ እጃችን ሳይነካ ቢሆን መልካም ነው። ለምን ወጣችንን እንዳያበላሽብን። ትንሽ ጨው ያንሰዋል። ውድ የሀገሬ ልጆች፣ እንጀራውን አምጥቼዋለሁ። እኔ እንጀራውን አልጠቀልለውም። ለምን ወጥ አይገባም ወደ ውስጥ። ወጡ እንዲገባ በደንብ ቆራርሰን ነው መጨመር ያለብን። ትንሽ ቅቤ ጨምርበታለሁ፣ የገበታ ቅቤ። ውሃ መሆን የለበትም። እንደዚህ ፍርፍር ሲፈረፈር እንደዚህ ትንሽ ደልደል ትንሽዬ ውሃ ነው የምንጨምረው። በጣም ብዙ ሳይሆን ትንሽዬ፣ ውሃ መሆን የለበትም፣ መቅጠን የለበትም ብዙ። እንደዚህ እንደምታዩት ልክ እንደ ወጥ ነው መተው ያለብን ስንፈተፍተው ማለት ነው። ይኸው እጃችንን እንታጠባለን። እጄን ታጥቤያለሁ እንደገና።
እንጀራውን ጠቅልለን ቆርሰን ስንከተው በደንብ አይገባም ውስጥ ወጡ። በደንብ እንዲገባ ግን እንደዚህ ቁርስርስ አድርገን ብንጨምረው በደንብ ይጠጣል ማለት ነው። አሁን እንጀራውን እሳታችን ቀንሰን እንጨምረዋለን ማለት ነው። ይኸው እጄን ታጥቤያለሁ እንደምታዩት። ይኸው እኔ እዛው ብረት ድስት ውስጥ ነው የምፈተፍተው። ለምን ሳህን ላይም አልገለብጥም። እንደ የቤታችን እንግዲህ ሙያ ነው። እኔ እዛው እንደዚህ ገልበጥ ገልበጥ ታደርጉታላችሁ። የፈለገ በሳህን ላይ ገልብጦ መፈትፈት ይችላል። እኔ ግን እዛው ብረት ድስቱ ውስጥ እንደዚህ አድርጌ በትኩሱ እንጀራም ቢበዛ እሳት ስላለ እንዲመጠው ያደርገዋል፣ ያዳርሰዋል ማለት ነው። እንጀራም ቢበዛበት። እንደዚህ ፈትፍተነዋል። ያው ከወደዳችሁት እንግዲህ share፣ subscribe፣ like አድርጉ። የዛሬ እንትን ይሄንን ይመስላል። ይሄንን የመሰለ ፍርፍር ፍርፍር ያለው በቋንጣ ፍርፍር ይሄው። እንግዲህ ከወደዳችሁ share፣ subscribe፣ like ማድረግ አትርሱ። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ውድ የሀገሬ ልጆች፣ የቋንጣ ፍርፍሬ ይሄንን ነው የሚመስለው። ከወደዳችሁት እንግዲህ መተባበራችሁ አይለየኝ። በያላችሁበት ሰላማችሁ ብዝዝዝት ይበልልኝ እንዳሸዋ። እንግዲህ ሀገራችን ኢትዮጵያንም እግዚአብሔር ይጠብቅልን፣ ይጠብቀን። ሰላም ሁኑ።